ሞዴል ማለት ቁድዋ ማለት አንተን ጀነት ይዞ የሚሄድ ወይም ጀሃነም ይዞ የሚወርድ ነውና የጀነት ሞዴሎችን የጀነት አርአያዎችህን ለይተህ እወቅ ነው ዋናው። ማንም ሰው ጓደኛውን ስለሚመስል ማንን ለጓደኝነት እንደመረጠ ይፈትሽ ፋይሉ ላይ። የሰው ልጅ ወንድሙን ከገደለ በኋላ ደሙን ካፈሰሰ በኋላ እንዴት እንደሚጸጸት። ስለዚህ አንተ እንዳትጸጸት አትንካው ማለቱ አይደል? 950 ዓመት ጸንቶ የቀጠለ ነብይ ነው አርአያችሁ ነው የሚለው አላህ። ቁርአንን ተቀብለው እስላምን ባለመተግበራቸው ሙስሊም ባለመሆናቸው ራስህን ትጎዳለህ ተብሎ ይሰጋልሃል።
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده. أما بعد، أحييكم بتحية الإسلام، فسلام الله عليكم ورحمته وبركاته. የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን ሀጂ አማን ኤባ፣ እንዲሁም ሼክ መሐመድ ዘይን ዘህረዲን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የክፍለ ከተማ አመራሮች፣ የክፍለ ከተማ ወጣት ሊግ አመራሮች፣ እንዲሁም በየተዋረዱ እስከ መስጂድ ያላችሁ የወጣት ሊግ አባላት፣ ሌሎች ዳዕዋችንን ለመታደም የመጣችሁ ሁላችሁንም እንኳን የአዲስ አበባ ሙስሊም ወጣቶች ሊግ ለመጀመሪያ ጊዜ ወዳዘጋጀው የከተማ አቀፍ የዳዕዋ ፕሮግራም በደህና መጣችሁ። ፕሮግራማችንን በቁርአን እንጀምራለን። ወጣት ሙሐመድ አብዱሽኩር ጥቂት አንቀጾችን ያሰማናል። ወጣት መሐመድ አብዱሽኩር ወደ መድረክ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولو يعجل الله للناس الشر استعجالهم بالخير لقضي إليهم أجلهم، فنذر الذين لا يرجون لقاءنا في طغيانهم يعمهون. وإذا مس الإنسان الضر دعانا لجنبه أو قاعدا أو قائما، فلما كشفنا عنه ضره مر كأن لم يدعنا إلى ضر مسه، كذلك زين للمسرفين ما كانوا يعملون. ولقد أهلكنا القرون من قبلكم لما ظلموا وجاءتهم رسلهم بالبينات فما كانوا ليؤمنوا، كذلك نجزي القوم المجرمين. ثم جعلناكم خلائف في الأرض من بعدهم لننظر كيف تعملون. وإذا تتلى عليهم آياتنا بينات قال الذين لا يرجون لقاء نأت بقرآن غير هذا أو بدله، قل ما يكون لي أن أبدله من تلقاء نفسي، إن أتبع إلا ما يوحى إلي، إني أخاف إن عصيت ربي عذاب يوم عظيم. قل لو شاء الله ما تلوته عليكم ولا أدراكم به، قد لبثت فيكم عمرا من قبله أفلا تعقلون.
በመቀጠል ሼክ ሱልጣን ሀጂ አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የእንኳን ደህና መጣችሁ ንግግር ያደርጉልናል። እሳቸውን ወደ መድረክ ጋብዛለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأزكى التسليم. የተከበሩ በኢትዮጵያ የእስልምና ጉዳይ ጠቅላይ ምክር ቤት የዑለማ ምክር ቤት ዋና ጸሐፊ ሼኽ ሙሐመድ ዘይን ዛህረዲን፣ የተከበራችሁ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት የክፍለ ከተሞች ስራ አመራሮች፣ የወረዳ ስራ አስፈጻሚዎች፣ የአዲስ አበባ ወጣቶች ልጆቼ፣ እህቶች፣ ለዚህ ፕሮግራም ታድማችሁ በዚህ ደስ በሚል መልኩ እዚህ የተገኛችሁ ጥሪያችን አክብራችሁ የመጣችሁ ወንድሞች እህቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ጥሪያችን አክብራችሁ ዛሬ በተለየ መልኩ በመስጊድ በአላህ ቤት እናንተ የነገ አገር ተረካቢ የሆናችሁ የነገ አላችሁልን ብለን ለዚህ ተቋም ለአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት እንደ አገር ተረካቢ እንደ ለዲኑ ዋና አላችሁልን ብለን የምንመኛችሁ ልጆች፣ ወጣቶች ጥሪያችን አክብራችሁ ስለመጣችሁ እንኳን ደህና መጣችሁ ለማለት እወዳለሁኝ። በመቀጠል አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በዚህ በአዲሱ መልክ ከተቋቋመ ጀምሮ ከፍተኛ ጥረት አድርጎ እየሰራ ያለው በሁሉም በህዝባችን በሃይማኖታዊ፣ ማህበራዊ በሁሉም መስክ ትኩረት አድርጎ እየሰራ ቢሆንም በተለይ ወጣቶችን በማደራጀት የሴቶች እህቶቻችንንም በማደራጀት ከፍተኛ ጥረት እያደረገ ይገኛል። ይህ ዛሬ የዳዕዋ ፕሮግራም በየክፍለ ከተማው ሲደረግ የነበረ ዛሬ በአጠቃላይ በአዲስ አበባ ውስጥ ያሉ ክፍለ ከተሞች ያጠቃለለ በዚህ በአላህ መስጊድ ውስጥ የዳዕዋ ፕሮግራም እንዲካሄድ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት የወጣቶች ክፍል ፕሬዝዳንት የሆነ ሙሐመድ አህመድንና የነዛ የሱ ጋራ አብሮ ሲሰሩ የነበረ ይህንን ፕሮግራም ሲያካሂዱ የነበሩ ወንድሞችን ከፍተኛ ምስጋናዬን እያቀረብኩኝ ዛሬ በዚህ በአማረ መልኩ ተገናኝታችሁ እዚህ ተገኝታችሁ የዳዕዋ ፕሮግራም ከፍ ያለ ዑለማዎቻችን ዱዓቶቻችን ጋራ በደስታ በአማረ መልኩ አንድነታችንን እያጠናከርን ሰላማችንን እየጠበቅን ተቋማችን ጎን እየቆማችሁ ነገ የምትረከቡት ተቋማችሁን በአንድነት በአብሮነት ሆናችሁ ወደፊት አብረን እንድንቀጥል ለወደፊቱ ሂደታችን ዲናችን እስልምናችንን የምናጠናክርበት ሁኔታ ላይ እየተወያያችሁ የወንድሞች የዑለማዎችና የዱዓቶች የሚያስተላልፋችሁላችሁ መልእክትን በጥሞና ተቀብላችሁ በደስታ በጥሩ ሁኔታ እንድትውሉና ይሄንን ፕሮግራም ያማረ የተሳካ ፕሮግራም እንዲሆን እየተመኘሁን ዛሬ ይህንን ፕሮግራም በዚሁ በመከፈቱና መክፈቱን እያበሰርኩላችሁ እንግዲህ ይህንን ቦታ እኔ ወደ ሌላ ፕሮግራም ለመሄድ እና ሌላ ፕሮግራም ስለሚጠብቀኝ ይቅርታ እንድታረጉልኝ ይጠይቃለሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በመቀጠል የምናልፈው ቀጥታ ፕሮግራማችን ላይ ወዳለው የዳዋ ፕሮግራም ነው። የዑለማ ምክር ቤት ዋና ጸሐፊ ሼክ መሐመድ ዘይን ዘህረዲን አርአያችንን ማን እናድርግ በሚል ርዕስ የሚያደርጉልን ፕሮግራም ቀጥታ ወደዛ እንተላልፋለን። እሳቸው ወደ መድረክ ጋብዛለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ታውቃላችሁ እኔ በቀለል እንደዚህ በጠዋቱ ጀምራችሁ እንደዚህ ከደከማችሁ ምን ሊሆን ነው ብዬ ነው። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ አማ ባዕድ። የተከበራችሁ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚዎችና አባላት እንዲሁም የአዲስ አበባ እስልምና ጉዳዮች ከፍተኛ እስልምና ጉዳዮች የወጣት ኃላፊዎች፣ ገና ኃላፊዎች እየመጡ ነው። አንደኛው ሄደዋል፣ ሌሎቹ እየመጡ ነው። ያሉትም ከሰሙን ይበቃናል። እንደዚሁም የወጣቱ ብቻ ሳይሆን የአዛውንቶችም የመሻይኾችም የሴቶችም ሙአሰሳዎች፣ ድርጅቶች ጥሪ የተደረገላችሁ እንግዶች፣ ወጣቶች፣ አባቶች ካላችሁም ከሁሉ አስቀድሜ ይህንን እድል ለከፈተልን አላህ ቁጥር ስፍር የሌለው ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። ጠይብ፣ ዛሬ ይሄ ትልቅ እድል ከእናንተ ጋር ሲከፈት ወደኋላ የተወሰነ ነገር ለመመለስ ያስታወሰኝ ነገር አለ። ሁለት የተለየ እድል አለው ይሄ እድል። አንደኛ ይህንን ትልቅ እድል መስጂድ ላይ ማድረግ መቻሉ ራሱ የአዲስ አበባ ወጣቶች፣ የአዲስ አበባ የየመስጂድ ተወካዮች፣ የእስልምና ጉዳዮች ከዞን እስከ ወረዳ ያላችሁ እዚህ አንድ መስጂድ ላይ ሰብሰብ ብሎ የእስላምን ጉዳይ ለመመካከር መብቃቱና በተለይ ይህን ስፍራ ደግሞ በጣም ከዚህ በታች በወረደ አውቀው ስለነበር ይህን እድል አላህ አመቻችቶ እዚህ ቦታ ላይ ይህንን ለማድረግ ያስቻለን አላህ አሁንም ደግመን ደጋግመን አልሐምዱሊላህ እንላለን። በቅርብ ጊዜ ከዚህ ሻል ያለ ሰማይ ጠቀስ መስጂድ ተሰርቶ በቅርብ ጊዜ እንደምናይ ተስፋ እናደርጋለን ኢንሻአላህ። ሁለተኛው የዛሬ 30 ስንት ዓመት የኢትዮጵያ ሙስሊም ወጣቶች ድርጅት ተመስርቶ በየአካባቢው ይደረግ የነበረውን ስብሰባ የሚያስታውስ አሁን ያለው ወጣት አባት የሆናችሁት፣ አሁን ላለው ወጣት እናት የሆናችሁት፣ አሁን ላለው ወጣት ሼኽ የሆናችሁት ሁሉ የነበራችሁበት፣ ግማሾች በአባልነት ግማሾች በልጅነት ይህን እድል በዚያን ጊዜ ስታስተባብሩ የነበራችሁ ወጣቶች ሁሉ ዛሬ ይህን እድል ደግመን በማየታችን የእኔ መሰሎች ማለት ነው እንኳን ደስ አላችሁ እላለሁ። አላህ ስብሓነሁ ወተዓላ የዋለልንን ውለታ ለማስቀጠል አላህ ቃል ገብቷል። ባይሆን አንድ ሸርጥ ነው ያደረገው። እሱ ምንድን ነው? ሽክር ሊላሂ ዐዘ ወጀል ማመስገን አለባችሁ ነው። ለኢን ሸከርቱም ለአዚደነኩም ነው። ስለዚህ አልሐምዱሊላህ ሱመ አልሐምዱሊላህ እንላለን። ዛሬ የተሰጠኝ ርዕስ እስከ ቅርብ ጊዜ ድረስ ምንድን ነው የተፈለገበት ብዬ ዝም ብዬ አብሰለሰልኩት። አንዳንዱ ርዕሴንም አልሰማም መሰል። ምንድን ነው የሚለው ርዕሴ? ተነጋገሩበት። ምን ነበር ርዕሴ? አንተ እንኳን አማርኛ ስለማትችል ነው፣ ሌሎቻቸው የሚችሉት ማን? መን ሁም ቁድወቱና ኡስወቱና። ርዕሱን ካወቅነው በርዕሱ ዙሪያ የተወሰነ ነገር ይዘን መሄድ ከቻልን በቂያችን። አርአያችን ማን ነው? ማን ነው ሞዴላችን የሚል ጥያቄ ከኔ አይደለም የተነሳው። ኃላፊዎቻችሁ መሪዎቻችን እነማን ይሁኑ እነማንን እናድርግ የሚል ጥያቄ ጠይቀዋል። እርግጠኛ ነኝ ጥያቄው በቃል ደረጃ በቀላሉ የሚመለስ ይመስለኛል። ሙስሊሙ ጋር የሞዴል ማጣት ብዙ ችግር ያለው አይመስለኝም። ምናልባትም ሞዴሎቻችን በጣም ስለበዙ ስላጓጉን ከነሱ መካከል እንምረጥ ተብሎ ከሆነ ምርጫው ይታወቃል፣ ማንን መምረጥ እንዳለብን፣ ከየት መጀመር እንዳለብን። ታዲያ ምንድን ነው የተፈለገው? እኔ ከሱ በፊት የሆኑ ሁለት ርዕሶች ማንሳት ፈለግኩኝ። ሞዴል ማለት ምን ማለት ነው? ቁድዋ ማለት ምን ማለት ነው? አርአያችን አርአያ ማለት ምን ማለት ነው? ይህንን በመሰረታዊ ነገሮች ላይ መስማማት ያለብን ይመስለኛል። እውነት ሞዴሎች ሁሉ ጥሩዎች ናቸው? በቃ በሆነ ነገር ሞዴልህ እገሌ ነው ከተባልክ ዝም ብሎ መቀጠል ነው አይመስለኝም። ስለዚህ ሞዴል ማለት ከአንተ በፊት የሆነ ነገር እየሰራ ያለ፣ እያወራ ያለ፣ እየተገበረ ያለ፣ እየገፋ ያለ፣ እየቀሰቀሰ ያለ፣ ፊት ለፊትህ ያለ አካል ማለት ነው። ጥሩም ቢሆን መጥፎም ቢሆን ሞዴሉ ይባላል። አሁን የሚፈለገው እኛ ጋር መጥፎ ሞዴል አይፈለግም። ትክክለኛው ጥሩ ገንቢው ለሕዝብም ለዲንም ለዱንያም ለአኼራም የሚጠቅም ሞዴል ማን ነው ብሎ ለማወቅ ነው የተፈለገው። ግን ሁለቱንም ካላወቅነ ልንጎዳ እንችላለንና ሁለቱንም ማንሳት የግድ ይላል። ሞዴል ማለት ቁድዋ ማለት አንተን ጀነት ይዞ የሚሄድ ወይም ጀሃነም ይዞ የሚወርድ ነውና የጀነት ሞዴሎችን የጀነት አርአያዎችህን ለይተህ እወቅ ነው ዋናው። ለዚህ ብሎ ረሱሉን ዓለይሂ ሰላቱ ወሰላም ሞዴላችሁ እሳቸው ናቸው ለማለት ሲነግረን አላህ ወለኩም ፊ ረሱሊላሂ ኡስዋ ብቻ ነው ያለው። ኡስወቱን ሐሰነቱን። አስሉ እኮ ነቢዩ ዓለይሂ ሰላቱ ወሰላም ከተጠቀሱ ከሳቸው መጥፎ አይወሰድ፣ አይሰማ፣ አይታይ። እሳቸው ናቸው ሙሐመድ ነው አርአያችሁ ብሎ ዝም ቢለን እኮ ሐሰና እንደሆነ እናውቃለን። ግን በሌሎች ሰዎች ላይ እገሌ ሞዴሌ ነው ብለህ ስትናገር ሸርጡን ያሟላ መሆኑን እንዳለበት ለመጠቆም ነው። ولكم في رسول الله أسوة حسنة ያለው መልካም አርአያ ለምትፈልጉ ሁሉ አለ አላህ። ለኩም ሙኻጠቦቹ ረእሰን አሰሓባ ናቸው። ግን ተበዓን እኔ፣ አንተ፣ አንቺ፣ እሷ፣ እነሱ ሁላችንም መን አራደ አልኡስወተ አልሐሰና አልቁድወተ አጠይበተ አሳሊሐ ከፋሃ ረሱሉላህ ሰለላሁ ዐለይሂ ወሰለም። መልካም አርአያ የሚፈልግ ሁሉ፣ ጥሩ አርአያ የሚፈልግ ሁሉ ሙሐመድ ይበቃችኋል ሲል አላህ መልካም አርአያ የሚባል አለ። ዝም ብሎ በስም አርአያ እነገሌ ሰው ሲገሉ አየሁ ብሎ የሚገሉ ሁሉ አባቴ ገዳይ ነበር እኔም ገዳይ እሆናለሁ ብሎ የሚሄድ፣ አባቴ ጨፋሪ ነበር እኔም ሰካራም እሆናለሁ የሚል ሞዴል አለ ቢል አትቀበለው። أولو كان آباؤهم لا يعقلون شيئا ولا يهتدون إنا وجدنا على أمة ብለው እኮ ነው ሰዎች። አርአያ እኮ አለን እኛ አዲስ እኮ አይደለንም። ኩፍር እኮ ከአያት ከቅማንቶቻችን የመጣ ነው፣ እንዴት እንተዋለን ሲሉ أولو كان آباؤهم አባት እናቶቻቸው ምንም የማያውቁ ቢሆኑ፣ ምንም የማይለዩ፣ ደረቅና እርጥብ የማይለዩ፣ ኢማንና ኩፍር የማይለዩ፣ ኢስላምና ሽርክ የማይለዩ ቢሆኑም እነሱ ሊከተሉ ነው አለ አላህ። ስለዚህ መጥፎም አርአያ አለ። ነቢ ዓለይሂ ሰላቱ ወሰላም ስለ ጓደኛ ሲናገሩ የሚገርም ሐዲስ ተናግረዋል። መጀመሪያ አልመርኡ ዐላ ዲኒ ኸሊሊ ፈልየንዙር አሐዱኩም መን ዩኻሊል፣ ማንም ሰው ጓደኛውን ስለሚመስል ማንን ለጓደኝነት እንደመረጠ ይፈትሽ። ፋይሉ ላይ ይህ classmate ኤ ነው ምናምን ነው ብለህ ዝም ብለህ የሰፈር ልጅ ነው ብለህ የምትሄደው አይደለም። በሰፈር ልጅነት አይደለም ጀነት። المرء على دين خليله ጓደኛውን ነው የሚመስለው የሰው ልጅ። ስለዚህ فلينظر أحدكم من يخالل ለጓደኝነት የሚመርጠውን ሰው ይምረጣል፣ ይመልከት፣ ያጥና፣ ይሰብ። ታዲያ ሌላው ሐዲሳቸው ላይ ሁለት ምሳሌዎች አመጡ። مثل الجليس الصالح والجليس السوء كحامل المسك ونافخ الكير። ጥሩ ጓደኛ መርጦ የያዘና ከጥሩ ጓደኛ ጋር የኖረ፣ ከጥሩ ሰው ጋር የተቀመጠና ከመጥፎ ሰው ጋር የሚኖር የመጥፎ ሰው ወዳጅ፣ የመጥፎ ሰው ጓደኛ ምሳሌዎቻቸው ሽቶ ነጋዴው ጓደኛ የሆነ፣ ሽቶ ጋር ሽቶ ፋብሪካ ያለው ሽቶ አከፋፋይ ጓደኛው የሆነና ብረት ቀጥቃጭ ጓደኛው የሆነ ሰው ማለት ነው። ልዩነታቸው ነው። ሁለቱም እያንዳንዱ ስራቸውን እየሰሩ ነው፣ ሙያቸውን ነው የሚሰሩት። ያም ሽቶ ይሸጣል፣ ይሄም ብረት ይቀጠቅጣል፣ ወናፍ ያናፋል፣ ብረት ይስላል። ጓደኛቸው ግን ልዩነቱን ተመልከተው። ይሄ የባለ ሽቶው ከሆነ እንደው ምናልባት ሻል ያለ ሰው ከሆነ ሀዲያ ሊሰጠው ይችላል። ሀዲያ እንኳን ባይሰጠው ሰላም ሲለው እንኳን መልካም ነገር ይሸተዋል። ባጠገቡ ሲሄድ መጥፎ ነገር ይዞ አይመጣም። ይሄ ወናፍ የሚያናፋው ብረት ቀጥቃጩ ግን አጠገቡ ጋር ሲሄድ ሲሆን ቀረብ ካለና ከቆየ ሱፉን ተፈናጥሮ ሊያቃጥልበት ይችላል። እሱ እንኳን ካልሆነ ቢያንስ መጥፎ ሽታ ይዞ ይሄዳል። ሰላም ልበልህ ካለውማ የበለጠ ነው አይደል? ረሱል ዓለይሂ ሰላቱ ወሰላም እዚህ ጀሊስ ሳሊሕና ጀሊስ ሱእ ብለው አንስተው ያነሱትን አርአያው ማን የሆነ፣ ጓደኛው ማን የሆነ፣ ማንን ተከትሎ እየሄደ ነው የሚለውን ነገር ሁለት አድርጎ መክፈል ተገቢ መሆኑን በይፋ ያሳየናል። ስለዚህ ጓደኞቻችንን ማን እናርግ ብለን ከመምረጣችን በፊት፣ አቅጣጫችንን ከመያዛችን በፊት በስመ ቁድዋ በስመ አርአያ በስመ ሞዴል ማንም እየተያዘ በዚህ መቀጠል እንደሌለበት ለማሳየት ነው። ለመሆኑ የሰው ልጅ ሞዴል ያስፈልገዋል? አርአያ ያስፈልገዋል? ያለ አርአያ ራሱ ሰው መሆን አይችልም? መምረጥ አይችልም? አይችልም። በጣም ያለፈዋል። በየትኛውም ስራ ላይ ይሄ ስልጠናው ምኑ ምኑ የሚደረገው እኮ እኔን አይተህ ተማር፣ እኛ የለፋንበትን አንተ አትማቅ፣ አትልፋ፣ እኛ ይሄንን ጨርሰንልሃል ማለት ነው። ሁዝ አው ኢብደእ ሐይሱማ እንተሁ፣ እነሱ ጨረሱበት ቦታ ላይ አንተ ቀጥል ለማለት እኮ ነው። ነቢዩን ዓለይሂ ሰላቱ ወሰላም ነቢያቶችን አነሳና ፈቢሁዳሁ ሙቅተዲህ አላቸው። በእነሱ አርአያ ተከተል አላቸው። ያ ሰላም! አርአያ አደም ነው። አርአያ ቁድዋ ኑሕ ነው። ቁድዋ ኢብራሂም ነው። ቁድዋ ሙሳ ነው። ረሱልን ዓለይሂ ሰላቱ ወሰላም ቁድዋ ያስፈልግሃል፣ አርአያ ያስፈልግሃል ብሎ መንገሩ የት እንግዲህ እሳቸው ያስፈልግሃል ከተባሉ ከእሳቸው በታች ያለን ሰዎች በሙሉ አርአያ ያስፈልገናል። ፈቢሁዳሁ እቅተዲህ፣ በእነሱ አርአያ በእነሱ መንገድ ተከተል። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊ። ነቢ ዓለይሂ ሰላቱ ወሰላም በጣም ቀጥ ያለ መስመር አስምረው ሃዛ ሰቢሉላህ፣ ይሄ የአላህ መንገድ ማለት ይሄ ነው ጀነት የሚያደርሰው። በዚህ በግራ በቀኝ ያሉት እንደ መጋቢ መንገዶች፣ ሰዎችን የሚያማልሉ መንገዶች የሸይጣን መንገዶች ናቸው። እያንዳንዳቸው ላይ ሰይጣን አለ። አንዱ ቦታ ላይ ጠርቶት አልሳካለት ካለ የሚቀጥለው ላይ ይጠራዋል። በኩፍር ይጠራዋል። እምቢ ካለ ወደ ሽርክ ይሞክረዋል። ሽርክ እምቢ ካለ ወደ ቢድዓ ያመጣዋል። እንዲህ እያለ ቢያንስ ቢያንስ የሚበልጠውን ስራ አስትቶ አነስተኛው ስራ ላይ ያሰራዋል። هذا سبيل الله وأن هذا صراطي مستقيما فاتبعوه። አርአያ የግድ ነው፣ ያስፈልጋል። فبهداه مقتده اقتدوا بالذين بعدي اقتدوا بالذين بعدي፣ ከኔ ኋላ በሚመጡት በሁለቱ በተለይ በአቡበክር በዑመር ተከተሉ፣ አርአያችሁ እነሱ ናቸው። ሰማይ በከዋክብት ነው ሰላሟ። ከዋክብቶቹ ከሌሉ ያ የመፈራረስ የተቀጠረችው ቀጠሮ ደረሰባት ማለት ነው። መሬት ኡመቶቼ በእኔ ነው ሰላማቸው። እኔ ከሄድኩኝ ሰሓባዎች፣ እኔ ከሄድኩኝ እንዲህ እያሉ ነቢ ሰለላሁ ዐለይሂ ወሰለም አርአያዎቹ ይኖራሉ መሬት ላይ ማለታቸው ነው። ለዚህ ነው في حديث آخر لا تزال طائفة من أمتي قائمين على الحق لا يضرهم من خذلهم። እስከ ዓለም ፍጻሜ ድረስ ይህንን የእስላምን መንገድ የሚያስከትል ቡድን አይጠፋም። ምናልባት አንዳንድ ጊዜ ደከም፣ አንዳንድ ጊዜ ጠንከር ሊሉ ይችላሉ እንጂ ለሰዎች አርአያ የሚሆኑ አይጠፉም። ይሄ ማለት አርአያ ያስፈልጋል። አይዟችሁ፣ በየጊዜው ሁሉም ይጠፋል ብላችሁ አትፍሩ። ይሄ ዲን እስከ መጨረሻው ድረስ ይቀጥላል። ዋስትናው ይሄ ነው። بعز عزيز أو بذل ذليل። ግን በየቦታው ነው የሚገኙት ይሁን አርአያዎቹ እነማን ይሆኑ?
እዚህ ላይ አንድ ሐዲስ አግኝቼ የመጀመሪያ ቀን የሰማሁት ጊዜ ዛሬ ስንት ዓመት ደንግጬ እስካሁንም ያስደነግጠኛል። እስቲ እናንተም እንዴት እንደተረዳችሁት፣ እንዴትስ መፍትሄ እንዳገኛችሁለት፣ አሁን ከኛ ጋርስ እንዴት እንደሚጣጣም አዳምጡኝና አስተውሉት። ኢነመ الناس كإبل 100 لا تجد منهم راحلة። ኢነመ الناس كإبل 100፣ ቃል በቃሉ ሰዎች እኮ እንደ ባለመቶ ግመሎች ነው። لا تجد منهم راحلة፣ ከመካከላቸው አንዷም ለስንቅ መጫኛ ለመጓጓዣ የምትሆን እንደማያገኝባቸው 100 ግመሎች ናቸው ይላል። አንዳንዶቹ ሰዎች በሕቁቅ እኩል ናቸው፣ ይሄም መብላት አለበት፣ ይሄም መኖር አለበት፣ ይሄም መልበስ አለበት ለማለት ነው ብለው መፈሰር የሞከሩ ሰዎች አሉ። የመጨረሻው ጁምላ ግን ይሄን ይመልሳል፣ ላ ተጅዱ ሚንሁም ራሒላ። ሌሎቹ ግን ያሉት ሰዎች በጣም ብዙ ናቸው፣ ግን መሃላቸው ለቁም ነገር የሚሆን ለአርአያ የሚሆን የማይገኝባቸው ናቸው። ይሄንን የሚያጠናክር ሌላ ሐዲስ አለ። የቂያማ ቀን ሊደርስ ሲል የዓለም ፍጻሜን የሚጠቁሙ ምልክቶች እየመጡ ሲሄዱ አማና ይጠፋል ይላሉ። አማና ጠፍቶ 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 አንድ ብሔር ውስጥ ወይም አንድ ማህበረሰብ ውስጥ አንድ ታማኝ ሰው ከተገኘ إن في بني فلان رجلا أمينا፣ እነገሌ ውስጥ እኮ አንድ ታማኝ ሰው አለ ደስ ይበላችሁ የሚባልበት ጊዜ አለ። ያ ሰላም፣ ሁሉም ሄዶ ማለት ነው። ሁሉም ከሃዲ ሆኖ፣ ሁሉም አታላይ ሆኖ፣ ሁሉም አጭበርባሪ ሆኖ። ስለዚህ አርአያ የሚሆኑ ሰዎችን ማፈላለግ የግድ ይላል። ዝም ብሎ ባገኘኸው ሰው ጋር ሄደህ እየተለከክ ሰዎች በልብስ፣ በአንደበት፣ በሀብት፣ በቲፎዞ ትላልቅ ሰዎች ሊመስሉ ይችላሉ። ግን ሚዛኑ ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት፣ ቁርአን ያስቀመጠው የነቢያት ወራሾች መሆናቸውን እርግጠኛ የሆነ ሰው ነው አርአያ ሊሆን የሚችለው እንጂ ማንም ሰው አበደን። አርአያዎች እንደሚያስፈልጉ ካወቅን፣ አርአያዎች በጣም ምርጥ ሰዎች ከሆኑ እንዲያው ገሌ ገሌ የሚባል ነገር ይኖራል። አዎ እገሌን አርአያ አድርገህ ያዘው የሚባል ሰው አለ። እኔ አይደለሁም መሰክርለት፣ አላህ የመሰከረላቸው ሰዎች አሉ። ወለኩም ፊ ረሱሊላሂ ኡስወቱን ሐሰና። ከነሱ ከረሱል ዓለይሂ ሰላቱ ወሰላም በፊት ከመጀመሪያው ሰው ለምን አንነሳም? የመጀመሪያው ሰው አደም። አንዳንድ ሰዎች ተነሱና ጥያቄ መልሱ ልላቸው የቀረብኩ ሰዎች አሉ። በደንብ እየተከታተሉ ይችላል አይደለ? እኔ አሁን አልጠይቅም፣ ወደፊት ልጠይቅ እችላለሁ እንደማለት ነው። ተዘጋጁ። በጣም የሚጫወቱ ሰዎች ካየሁ በተለይ የሚያወሩብኝ ከአጥር ውጭ ችግር የለም። እዚህ ፊት ለፊት ያላችሁ ግን አደራችሁ። ምን ነበር የፈለኩት? አሁን ምን ልል ነበር የፈለኩት? ጠፋ። ጥያቄው ይቅረብ፣ ግድ የለም ጥያቄው ይቆያል። አላህ ስብሓነሁ ወተዓላ እነገሌ እነገሌ ብሎ የጠራቸው የነገረን አርአያ መሆናቸውን ያመለከተልን ያሳየን ሰዎች አሉ። አዎ አርአያ ነው ገሌ ተከተሉት። ለምሳሌ አደም አባታችን አደም እናታችን ሐዋ አርአያ አላረጋቸውም አላህ? እንዲሁ ሌላው ቀርቶ ባልና ሚስት እንዴት እንደሚኖሩ አላስተማሩ? እንዴት ተባብረው ተከባብረው ተፋቅረው እንደሚኖሩ አላሳዩንም? በዚህ መካከል ከፈጣሪያቸው ጋር በተፈጠረው ስህተትስ እንዴት እንደሚመለሱ አላሳዩንም? ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይህ ቃላ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። በማስተማር ላይስ አደም ዐለይሂ ወዐላ ነቢይና ወሳኢር አልአንቢያ አፍደሉ ሰላት ወአዝከ ተስሊም ወዐለመ አደመ አልአስማአ ኩለሃ ሱመ ዐረደሁም ዐለ አልመላኢካ ፈቃለ አንቢኡኒ። የመማማርን ዘዴ በአደም አስመስሎ አላህ አላስተማረንም? ይሄ ነው አርአያችሁ አባታችሁ ይሄ ነው ማለቱ አይደል? ፈቢሁዳሁ ሙቅተዲህ ማለት ይሄ ነው። አደም ብቻ አይደሉም ነቢይ ስለሆኑ፣ አደም ብቻ አይደሉም አባት ስለሆኑ። ለምን ወንድሞቻችንስ የአደም ልጆች ወትሉ ዐለይሂም የአደም ልጆች እኮ ሁለቱን ተጣሉ ተጋደሉም። በተራ ነገር መጣላት እንደሚቻል ተጣልተው ከገደለውም በኋላ የተፈጠረውን ነገር አላህ አንስቶ የሰው ልጅ ወንድሙን ከገደለ በኋላ ደሙን ካፈሰሰ በኋላ እንዴት እንደሚጸጸት፣ ስለዚህ አንተ እንዳትጸጸት አትንካው ማለቱ አይደል? ለኢን በሰጥተ ኢለየ የደከ ሊተቅቱለኒ ማ አነ ቢባሲጥ የዲ ኢለይከ ሊአቅቱለክ ኢኒ አኻፉ ላህ። አየህ ወንድማማቾች አንዱ እንኳን ቢሳሳት ይህን ያህል እንኳን ድንበር ቢያልፍ ምን አድርጎ ሊያባብለው እንደሚገባ፣ እንዴት ሊያስተምረው እንደሚገባ፣ እንዴት አላህን ሊያስታውሰው እንደሚገባ እኮ አርአያ እኮ አሳይተውናል። ገዳዩ በኋላ እንዴት እንደተጸጸተ እንደየፈለገው ይሁን ቢያንስ የወንድሜን ነውር ሬሳ እንኳን መሸፈን ሳልችል ነው እንደዚህ የሆንኩት። ነቢ ዓለይሂ ሰላቱ ወሰላም ኢዘ ልተቀ ልሙስሊማን ቢሰይፈይሂማ ፈልቃትሉ ወልመቅቱሉ ፊ ናር ቂለ ያ ረሱለላህ ሃዛ ልቃትል ፈማ ባሉ ልመቅቱል ቃል ካነ ሐሪሰን ዐላ ቀትል ሳሒቢህ። ሁለት ወንድማማቾች ሰይፍ አንስተው ሊጋደሉ ከተሰናዘሩ ሟቹም ገዳዩም የጀሃነም ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ያ ረሱለላህ ምን ነው ገዳይ እሺ ነፍሰ ገዳይ ነው ይቀጣ፣ ሟች ደግሞ ምን ሆኖ ነው? ሟች ምን ወጦት ነው? ሟች ምን አጥፍቶ ነው? አራ ካነ ሐሪሰን ዐላ ቀትል ሳሒቢህ። አየህ ነቢ ዓለይሂ ሰላቱ ወሰላም አርአያህን እንዴት አድርገው እንደነገሩ። አላህ አርአያ ናቸው ብሎ ከነገረን ትላልቅ ሰዎች መካከል አባታችን አደም፣ ቀጥሎስ ኑህ ዓለይሂ ወዓላ ነቢይና ወሳኢር አልአንቢያ አፍደሉ ሰላት ወአዝከ ተሕያ ወተስሊም። ኑህ የዳዕዋ ስልታቸውን አይታችኋል። አሁን ያላችሁ ዳዒዎች ሂዳያ እንዲያገኝ የምትፈልጉትን ሰው የምትመኙለትን ሰው ምን ያህል ጥራችሁለታል? በሌሊትም በቀንም በህዝብ ፊትም በግልም ያላደረግኩት የዳዕዋ ያልተጠቀምኩት ስልት የለኝም፣ እምቢ አሉኝ። የእኛ ዘመን ዳዒዎች ምን እናደርጋለን? ሁለት ቀን ዳዕዋ አድርገነው ሶስተኛ ቀን እምቢ ካለን እናኮርፈዋለን። 10 ዓመት ዳዕዋ አድርጎ ምንም ሳይሰለች የሚቀጥል ሰው ካለ በጣም ደስተኞች ነን። ወላሂ ታድላችኋል። አላህ ስብሓነሁ ወተዓላ ይህን ትልቁን አርአያችንን የዳዕዋ ትዕግስታቸውን ሲነግረን ፈለቢተ አይዋ ማዛ ቃለ ፈለቢተ ፊህም የተጠቀመው ፊደል ተመልከቱት፣ ፊ ነው። እመሃላቸው ኖረ ማለቱ እኮ ነው። ፈለቢተ ፊህም አብሯቸው ነው የኖረው። አልፈ ሰነቲን ኢላ 50 ዓማ 950 ዓመት ዳዕዋ ለኢስላም ለማስተግበር ለማስተማር የላኢላሃ ኢለላህን ማዕና ለማስተማር 950 ዓመት ጸንቶ የቀጠለ ነብይ ነው አርአያችሁ ነው የሚለው አላህ። ተሟጋቾቹ በጣም ከባዶች ነበሩ። አንተ ዝም ብሎ አኮረፈኝ፣ ተገለመጠኝ ምናምን ነው። ላ ላ ላ ላ ተዘሩነ አሊሃተኩም ወላ ተዘሩነ ወደ ወላ ሱዋዕን ወላ የጉሰ ወየዑቀ ወነስራ። አዋጅ የሚያውጅ አማልክቶችን እንዳትለቁ እንዳትሰሙት። ከዚያስ በአላህ ላይ አኩርፈው እንግዲህ የሁሉ ለፍቼማ ካልረዳኸኝ የራስ ጉዳይ ብለው ተቀመጡ። ላ ላ ረቢ አሉ ኢኒ መግሉቡን ፈንተሲር አሉ። ጌታ ተሸንፍ ያለሁን አቃተኝ፣ ሞከርኩኝ፣ በሰውነት የማደርገውን ሞከርኩኝ። በስንት ዓመት? በ950 ዓመት። هذا النبي هو قدوتك። ሞዴል ማን ነው ብሎ የሚጠይቅ ሞዴልህ ኑህ ናቸው። عليه وعلى نبينا أفضل الصلاة وأزكى التسليم። የዚህ ወጣት የዚች ኡማ ሞዴል ኢብራሂም ናቸው። ኢብራሂምን እኮ في إبراهيم لكم أسوة في إبراهيم ብሎናል እኮ አላህ። ኢብራሂም እና ጓደኞቹ አብረውት እስላምን የተከተሉ ሰዎች ከጣዖት አምላኪያን እኛ ከእናንተ ጋር የለንም፣ እናንተ ጋር አይደለንም እወቁ ባሉት ጉዳይ ላይ አርአያችሁ እነሱ ናቸው ይላል እኮ አላህ። ኢብራሂም በጽናታቸው ላይ የአላህ ስብሓነሁ ወተዓላን ትእዛዝ ከማክበር አኳያ ላይ ያልተፈተኑት ፈተና የለም። ፈተናውን በመሙላትም አንተም እኔም እነሱም እኛም በጠቅላላ ኡማው ሊማርበት የሚችል ብዙ ነገር አለ። በታሪክ ውስጥ ልጅህን እረድ ተብሎ የታዘዘ ኢብራሂም ናቸው። ያውም እንዲያው መከላከያ እየተጠቀመ አምልጦ የተወለደ ልጅ እኮ አይደለም። ሳይፈለግ የመጣ እየተባለ ምናምን የሚማረር ልጅ አልነበረም። በጣም አስፈላጊ በሆነበት ሰዓት በቃ እንግዲህ ምን ይደረግ ተብሎ የመጣ ነገር ሳይሆን አላህ ስብሓነሁ ወተዓላ ለፈተና የተዘጋጀ አድርጎ በስተርጅና የመጣን ልጅ እረድ አላቸው። ኢብራሂም በጣም ለአላህ ታዛዥነታቸውን የሚያሳየው በራሳቸው ብቻ አይደለም፣ በልጃቸውም ከፍተኛ እምነት ነበራቸው ይላሉ። ምክንያቱም ላርድህ ነው ብለህ ልጅህ ስትነግረው ከሁለት አንድ ነገር ይወስድብኛል አለ ማለት ነው። እንዴ አበድክ እንዴ ብሎ አበዛኸው ይለኛል ሳትል ቶ ችግር የለም ነው እንዲያው ህልም አይተሃል፣ አዎ በቃ ነገ ነው እንግዲህ ነገ ወዲያ እንፈጽመዋለን ብሎ ወጥቶ ቢቀርስ? ኢብራሂም إني أرى في المنام أني أذبحك فانظر ماذا ترى፣ ታዝዣለሁ፣ የአላህ ትእዛዝ መፈጸም አለበት፣ እረደው ነው የተባልኩት፣ እስቲ እንደው እሰብበትና ንገረኝ። قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። هذا موقف عظيم، موقف شريف من مواقف أمة الإسلام። አላህ ስብሓነሁ ወተዓላ ሁለቱም ፈተና አለፉ። أي يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين። አላህ ይህንን እዚህ ድረስ እስከሚደርስ ድረስ አሁን ተው ሊላቸው እያወቀ ኢብራሂም ቢላዋ ስለው እሱን እስከሚጥሉት አንገቱን እስከሚሰጣቸው ድረስ ዝም ብሎ አያቸውና አያ ኢብራሂም ቀድ ሰደቅተ ሩእያ፣ እንዲያውም እኮ ገዝግዘዋል ነው የሚባለው። አይ አይቆረጥም፣ ቢላዋው ተው እንዳትቆርጥ ተባለ። ለፈተና ነው እንጂ እንዲታረድ አልፈለኩም። አርአያዎች በጣም ብዙዎች ናቸው ያሉት። ሌላው ቀርቶ ሙሳን አላያችሁም? ሙሳ ታሪካቸው በጣም ረጅም ነው፣ በጣም ሰፊ ነው። ሰው ሁሉ ዳዒ ሁሉ አዛብ የሚደርስበት ሸሁ ሁሉ መከራ የሚያየው ዳዕዋ ከጀመረ በኋላ ነው። ሐታ ረሱሉላህ ዓለይሂ ሰላቱ ወሰላም ዘመዶቻቸው የተጣሏቸው ቁሉ ላ ኢላሃ ኢለላህ ሲሉ ነው። የሙሳ ለየት የሚያደርገው ገና ሳይወለዱ ነው የተዋጋቸው። ሙሳ በይሙቱ በተባለበት በዚህ ዓመት የተወለደው ልጅ ወንድ ልጅ በሙሉ ይገደል በተባለበት ዓመት ነው የተወለዱት። ሲፈተኑ እናቲቱ ተፈተነች። እዚያ ይሄን የመሰለ ወርቅ ይመስላሉ ልጁ ያምራሉ። መጣ ህዳ ለገዳዮች መስጠት አልፈለገችም። فأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين። የሙሳን እናት አላህ ኢልሃም ሰጣት። ምን ኧረ በእጅሽ ወስደሽ ሰጥተሽ ከሚገሉብሽ የራስሽን ሙከራ አድርጊ፣ ከዚያ በኋላ ደግሞ እኔ አለሁልሽ። በቃ ሙከራዋን ጀመረች። ይሄ ሙከራ ንጉሱ ቤት ፊርዓውን ቤት እንዲገቡ አደረጋቸው። ሙሳ አደጉ። እዚያ ሙሳ ሰው ቤት ነው ያደግኩ ብለው ዳዕዋ ከጀመሩ በኋላ ይሉኝታ ሊያዛቸው ምን ይሻልሃል? ላስተምርህ ነው እኮ የመጣሁት። ከዚህ ካለህበት የተሳሳተ መንገድ ነፃ የምትወጣበትን ላሳይህ ነው የመጣሁ አሉ ነብዩ ነው ሲመጡ። ኧረ አንተ ያ እኛ ቤት አሳዳጊ አንተ እኛ ቤት የነበርከው ልጅ አይደለህ እንዴ? ألم نربك فينا وليدا ولبثت فينا من عمرك سنين። ፌዝ ነው። አይ ማደግ አለማደግ ያስ ቤት የማን ነው? የአላህ ቤት አይደል? ፊርዓውንን የሞከረው ሰዎች በውሃ ሲያገርቀው ይመስላቸዋል። በሙሳ ሲያስጠራው ነው የሞከረው። የተፈታተነው አላህ ትቀበላለህ አትቀበልም? الله أعلم حيث يجعل رسالته። ሙሳን ትቶ ፊርዓውንን ይልካል ብሎ ያስብ የነበረ ካለ ተሳስታችኋል። قدوة المسلمين كثيرة جدا جدا። ሌላው ቀርቶ የሰው ልጅ በህይወቱ ውስጥ እንዴት እንደሚመራ ራሱን እንዴት እንደሚያስተካክል ማዓት ቁድዋዎች አሉ። እኛ ግን ቁድዋዎቻችን አንቢያኡላህ ወሩሱሉ። አማ ቁድወቱና ረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም ሁወ ኸይሩል ቁድዋ። የረሱል ዐለይሂ ሰላቱ ወሰላም ቁድዋነት ከሁሉም የበለጠ ከሁሉም የተሻሉ ናቸው እሳቸው። ነቢዩን ዐለይሂ ሰላቱ ወሰላም ከምን በኩል እኔ የረሱል ዐለይሂ ሰላቱ ወሰላም ለሰው መጨነቃቸውን ካየን አላህ በቁርአን በጣም በሚገርም መልክ ነው የገለጻቸው። ለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲስ አሰፋ። ቁርአንን ተቀብለው እስላምን ባለመተግበራቸው ሙስሊም ባለመሆናቸው ራስህን ትጎዳለህ ተብሎ ይሰጋልሃል። እንዲያውም ሌላ ቦታ ላይማ ያንተ እኮ አቅምህ እዚህ ድረስ ነው፣ ከዚህ በኋላ ለምን ትቸገራለህ? ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። አንተ ኢን ዐለይክ ኢላ ልበላግ፣ መንገር እኮ ነው እንጂ ከዚያ በላይ የለብህም። እኔ የነቢዩን ዓለይሂ ሰላቱ ወሰላም ግዴታ የት ድረስ ነው ማለት አይደለም የፈለግኩት፣ የእሳቸውን ጭንቀት ተመልከቱ እስቲ። በአላህ እዚህ ያላችሁ ወጣቶች፣ ሙስሊም ያልሆኑ ዘመዶች ያሏችሁ፣ ሙስሊምም ሆነው እንዲሁ ወለም ዘለም የሆኑ ቤተሰቦች ያሏችሁ፣ በተለይ የሱና ተቃራኒ ሆነው ቆመው የምታዋቸው እነሱን በአግባቡ አስረድታችሁ ሐቁን እንዲቀበሉላችሁ ባደረጋችሁት ጥረትና ልፋት ሆዳችሁን ቆርጧችሁ ያውቃል? ራሳችሁን ታማችሁ ታውቃላችሁ? ይህን ያህል ተጨንቃችኋል? እውነት ሙሐመድ ዓለይሂ ሰላቱ ወሰላም ለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲስ አሰፋ ላ ተህዲ መን አሕበብተ ኢን ዐለይከ ኢለል በላጉል ሙቢን። ሰዎችን ማስተማር ነቢዩ ዓለይሂ ሰላቱ ወሰላም ጦርነት ምሽግ ይዘው እነሱን እየተዋጉ ያሉ የሁዶች ላይ መሪ ሲልኩ ቀስ ብለህ ክዳው፣ አትቸኩል፣ እንደደረስክ ጦርነት አትወጅባቸው። የመጀመሪያው ጥሪ ወደ ላኢላሃ ኢለላህ ይሁን። እሱን ከተቀበሉ ቀጥለህ ሶላት አስተምር። ለምን መሰለህ አሉ፣ ከመግደል የምታመጣው ትርፍ የለህም። ለአን የህዲየ አላሁ ቢከ ረጁለን ዋሒደን ኸይሩን ለከ ሚን ሑምሪ ነዓም። አንድ ሰው ማስለም፣ አንድ ሰው እንዲቀበልህ ማድረግ፣ አንድ ሰው እስላምን እንዲተገብር ማድረግ ዱንያ ላይ አሉ ከሚባሉ ምርጥ ዱንያዎች የተሻለ ነው ላንተ። አዳ ይህንን ሐዲስ ይህንን አስተምሮ የሰጡን ረሱል ዓለይሂ ሰላቱ ወሰላም ለሌሎች ሰዎች ሂዳያ ምን ያህል እየተጨነቅን ነው ያለነው? ረሱል ዓለይሂ ሰላቱ ወሰላም ከአላህ ጋር ያላቸውን ግንኙነት በተመለከተ ሁለት ነገሮች ብቻ ማንሳት ይቻላል። የመካ ሰዎች አታስተምርም ብለው የተለያዩ ስቃይ አድርሰውባቸዋል። አሁን የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ላወራ አይደለም። ከነሱ መካከል ሁለቶቹን ማስታወስ ግን በጣም ለዚህ አርአያ ላረግናቸው ነቢይ ዓለይሂ ሰላቱ ወሰላም ምን ያህል ትልቅ በር እንደከፈቱ መኮች አላስቀምጣቸው አሉ። የሐዘኑ ዓመት የሚባል ታሪክ አለ። የሲራ ጸሐፊዎች የሐዘኑ ዓመት ነቢዩ ዓለይሂ ሰላቱ ወሰላም በጣም ያዘኑበት ወይም እስላምን የተቀበሉት በዚያን ጊዜ የነበሩ ሰዎች ካሳለፉት ሁሉ ፈተና ከባድ ፈተና ሆነብን ብለው የተቸገሩበት ዓመት የሚባል 10ኛው ዓመት ነው። በተላኩ በ10ኛው ዓመት ከሂጅራ በፊት ለ3 ዓመት ማለት ነው። 10ኛው ዓመት ላይ ሚስታቸው ሞቱ፣ ኸዲጃ ረዲየላሁ ዐንሃ፣ አጎታቸው ሞቱ። ከዚያ መኮች እንደፈለጉ መገልመጥና መስደብ መድፈር ጀመሩ። በዚህ ጊዜ ወደ ጣኢፍ ሄዱ። ጣኢፎቹም አንከራብተው መለሷቸው። ከጣኢፍ ሲመለሱ ረባዳው ላይ ወርደው፣ መካና ጣኢፍን የሚያውቅ ጣኢፍ ተራራ ላይ ነው ያለው፣ ትወርዳላችሁ። ሸራኤ ከፍ ብሎ ያለው ረባዳ አካባቢ ላይ ሲቀመጡ ዛፍ ስር ነበር የነበሩት። ዱዓ ማድረግ ጀመሩ። አላህ አሉት፣ እማሰሙተው ለአንተ ነው አሉት። የኔን የአቅም ደካማነት ለአንተ ነው የምነግረው አሉት። ምንም አይነት ዘዴ ማጣቴን ለአንተ ነው የምነግረው አሉ። እዚያ ላይ የተጠቀሙት ቃል ነው እኔ የገረመኝ። إن لم يكن بك غضب علي فلا أبالي፣ ተቆጥተህብኝ አይሁን እንጂ እኔ ምንም ለአንተ ብዬ የደረሰብኝ አልልም አላማርርህም አሉ። ከመካም ተባረው ከጣኢፍም ተገፍትረው መሃል ላይ ተንጠልጥለው ባሉበት ኧረ ምን ያህል አጥፍቼ ነው ምን በድዬ ነው አላሉትም። አላህ እኛ እኮ በትንሽ ነገር ነው እኮ ምን በድዬ ነው የምንለው። ሱብሂ ሳንሰግድ ወጥተን ትራፊክ ከያዘን አላህ ምን አድርጌ ነው እንለዋለን። በውሸት በቅጥፈት በማታለል ያነሳነውን የካብነውን ህንፃ መጥቶ መንገድ ሲያፈርስብን ምን አድርጌ ነው አላህ እንላለን። በወለዳ ተሰርተህ በሌብነት አጭበርብረህ አምጥተህ የገነባኸውን ግንብ የሆነ ነገር ከፈረሰብህ ምን አድርጌ ነው ትላለህ። أما ሙሐመድ ዓለይሂ ሰላቱ ወሰላም يطرد من مكة من أجل الله ويدفع من الطائف من أجل الله ثم يقول بين المنطقتين: اللهم إني أشكو إليك ضعف قوتي وقلة حيلتي وهواني على الناس، إن لم يكن بك غضب علي فلا أبالي። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ነቢ ዓለይሂ ሰላቱ ወሰላም ሌሊት ቀን እንግዲህ ይሄው ህዝብ ካሁን ታሁን የሰለመ የተቀበለ እያሉ ከዚያም ከዚህም መከራ ሲያዩ ይውላሉ። ማታ ደግሞ ይሰግዳሉ። ሲሰግዱ እግራቸው አበጠ። አንድ ቀን እግራቸው አብጦ ያዩት ባለቤታቸው ያ ረሱላላህ ምነው አላህ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢክ ወማ ተአኸር፣ ያለፈውንም ወደፊት ያለውንም ወንጀል ምሬሃለሁ ብሎ አራት ነጥብ ተናግሮ ጨርሶት ምንድን ነው ይህን ያህል እስከ እግሩ እስከሚያብጥ ድረስ የምትጨናነቁት አሏቸው። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? አፈላ አኩኑ ዓብደን ሸኩራ፣ ታዲያ እንደዚህ ላረገልኝ ጌታ ማመስገን የለብኝም? ቆሜ ማደር ይነሰኝ ወይ? እግሬ ቢያብጥ ምን ይገርማል? እንዲህ ላረገልኝ አላህ። ይሄ ነው ላከበረህ ጌታ፣ እስላም ላረገህ ጌታ ይህን ያህል ዝቅ ብለህ ነው ልትተናነስ የሚገባ። ሙሐመድ ዓለይሂ ሰላቱ ወሰላም በስጦታ ነው ምን ሐይሱል ከረም ትልቅነታቸው በጀግንነታቸው ነው፣ በቸርነታቸው ነው፣ በጥሩ ባህሪ ነው። በየትኛው በኩል ነው የጎደላቸውና የኛ ወጣት የዘመናችን ወጣት ሞዴሌ ማን ይሁን ብሎ አንድ ጊዜ ኳስ ተጫዋች፣ አንድ ጊዜ ሯጭ፣ አንድ ጊዜ ዘፋኝ ከነቲራው ላይ እየሰረ ተሸክሞ እነሱን የሚሄድበት እውነት ሞዴል ጠፍቶ ነው ወይ? ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ አንድ ቀን በጣም ጀግና ነበሩ። ኢስላምን ለማስተማር ከፍተኛ መስዋዕት ከከፈሉ ሰዎች አንዱ እሳቸው ናቸው። ሐጀር አልአስወድን ጠዋፍ እያረጉ ሄደው ሳሙትና ሰው ባለበት እኮ ነው፣ ወላሂ አሉት፣ أعلم أنك حجر لا تنفع ولا تضر لولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك። አንተ የምታምንበትን ኢስላምን በግልጽ ነው ማስተማር ያለብን። እኛ ጋር አሁን ያለው እንዲሁም ወደ ኃላፊነት ሲመጣ መፍራት ይጀምራል፣ መርበትበት ይጀምራል። ለምን? አይ ትንሽ ጊዜውን ለማሳለፍ ፈተናውን ለመቋቋም እንዲቻል እንደዚያ ነው። ግን ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ የሆነች ሴትዮ ዑመር አላህ የለህ በረሃብ ቆላህን ባሎቻችንን ወደ ጦርነት ልከህ ሲሉ ሰምተው ተሸክመው ሊሄዱ ሲሉ አብሯቸው የሚሄድ ባሪያቸው አለ። እኔ ልሸከሙ፣ እሺ መውሰዳችን አይቀርም፣ እኔ ልውሰድልህ። አይ ቂያም ቀን የኔን ወንጀል አንተ ትሸከምልኛለህ አሉ። ዑመር ረዲየላሁ ተዓላ አንሁ ቁድስ የተከፈተለት ኑና ተቀበሉና እናንተ ስጧቸው ብለው ሄዱ። ሲሄዱ እዚህ አካባቢ ሲደርሱ ልብሳቸውን እንዲቀይሩ ፈለጉ ሰሃባዎች። አሁን እነዚህ የዚያ የሃይማኖት መሪዎች ስለሚመጡ ትንሽ ፕሮቶኮል ቀይሩ አሏቸው። አይ የፈራሁት ይሄንን ነው፣ በልብስ ልንከበር ነው አሉ። እኔ የምፈራው የዚህ ኡመት ውድቀት ክብሩን ከቁርአን ውጭ ከኢስላም ውጭ የፈለገ ቀን ነው አሉ። مهما ابتغينا العزة أذلنا الله العزة لله ولرسوله وللمؤمنين سبحانه وتعالى ፍቃዱ ሆኖ ብዙ አርአያዎችን ማንሳት ፈልጌ ሳይሳካልኝ ማለት ነው። ይኸው ደቂቃ ደርሷል አሉ። ይሄን ያህል ስንት ፕሮግራሜን አስቀርተው አንዲት ሰዓት እንኳን ላይሰጡኝ ብነግራችሁ ጉድ ነው የምትሉት። በአሁን ሰዓት ስብሰባ መደረግ የነበረባቸው መመረቅ የነበረባቸው ተማሪዎች አሶሳ እየጠበቁኝ ነው። እነዚሁ ልጆች አሁን 10 ደቂቃ ይበቃል የሚሉ ልጆች መጥተው በፍጹም እናገኘ እንፈልጋለን ሲሉ እኔ ግን እንኳን ተለምኜ እየተባረርኩ እንኳን ሳስተምር አልነበረም ወይ? የአዲስ አበባ ወጣቶቹ ሰላም እንዳይሉ ተብዬ አውቃለሁ። በአዲስ አበባ እስልምና ጉዳዮች ከፍተኛ ጉባኤ ምክትል ሊቀመንበር አላህ ይማረው ሞቷል ይመስለኛል። አላህ ይማረውና እሱ በቃ አንድንም ሰላም ማለት የለብህም ተብዬ አሁን ደግሞ የአዲስ አበባ እስልምና ወጣቶች ይፈልጉሃል ስባል ሊፋረዱኝ ይሆን ሊፈርዱልኝ ሊፈርዱብኝ ብዬ መጥቼ እናንተ ጋር 10 ደቂቃ ቀርቶሃልና ከዚህ በኋላ ይበቃሃል ነው። 10 ደቂቃ አልፏል አውቃለሁ። ጀዛኩሙላህ ኸይር። ከኔ የተሻሉ፣ ከኔ የተመረጡ፣ ከኔ የበለጠ ሊያስረዱ ሊያስተምሩ የሚችሉ ነገር አለ። እኔም በሌላ ቀን እናንተ ጋር አላህ አገናኝቶ የበለጠ በቃኝ እስከምል ድረስ ማወራችሁ እድል አላህ ይሰጠኛል ብዬ አስባለሁ። ሶስት ነገሮችን አደራ ብዬ እወርዳለሁ። አንደኛ፣ ሰዎች ሲካለፉ ሲጣሉ መፍትሄ ይፈልጋሉ። መፍትሄው መታረቅ ነው። ለመታረቅ አርአያ እንፈልጋለን። አርአያዎችን እኛ ሞልቶናል። አርአያዎቻችን አንሷርና ሙሃጅሮች ናቸው። አንሷሮችስ በራሳቸው ናቸው። ከመቶ ምናምን ዓመት በላይ ጦርነት ላይ የነበሩ አንሷሮች እስላም መጣና እንዳደረጋቸው። አንሷርና ሙሃጅር ነቢዩ የሞቱ ቀን منا أمير ومنكم أمير ተባብለዋል እኮ። አይ እኛ እስካሁን ነቢዩ ወሕይ ስለሚመጣላቸው ነው። ከዚህ በኋላ አቡበክርና ሰዕድ ምንም ልዩነት የላቸውም። እናንተም አሚር አድርጎ እኛም አሚር እናደርጋለን። ከዚያ በአሚሮቹ አማካኝነት እየተወያየን እንጨርሳለን የሚል ሐሳብ መንጭቶ ነበር። አቡበክር لا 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 ይሄ አይሆንም፣ منا أمير ومنكم وزير፣ ከእኛ መሪ የሚሆነው ከቁረይሽ ነው ነቢ ተናግረዋል። አየህ፣ ለራስህም የሚያዳላ የሚመስልም ቢሆን ሐሳብ መናገር ካለብህ ትናገራለህ። አቡበክር በዚህ ብለው በአንድ ጊዜ ታረቁና ኡማውን ይኸው እስካሁን ድረስ በአንድ ይዘውት መጥተዋል። ሌላው ኡማውን አንድ የማድረግ ኃላፊነት የእናንተ ኃላፊነት ነው። የኡማ ጉዳይ አይመለከተኝም ብለህ ዳር ይዘህ ጥግ ይዘህ በአንተ በኩል አልፎ ኢስላም የተመታ እንደው መመታት አይደለም ሙሉ በሙሉ አይጠፋም ብለናል። ግን በአንተ በኩል አንተ ልትሸፍነው የሚቻለው ቀዳዳ እያለ ያችን አስመልጠህ ያችን ቀዳዳ ችላ ብለህ አሳልፈህ እስላም ትንሽም ቢሆን ከተነካም አንተ ተጠያቂ ነህ። በዚህ በኩል ዘብ ቁማችሁ እስላምን የመጠበቅ ኃላፊነት አለባችሁ። በቅርብ ጊዜ ይመስለኛል ጠቅላይ ምክር ቤቱ ምርጫ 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 እያለ እያወራ ነውና እዚህ ምርጫ ላይ ሙስሊሞች ምረጡኝ ያሉትን ሰዎች መምረጥ ክልክል ነው። ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ወላሂ ነቢይ ተናግረዋል። ላ ንወሊ አምረና ሊመን ጠለበ። ግን የሚሆኑትን ሰዎች ደግሞ የመምረጥ ኃላፊነት አለባቸው። ዑመር ብን ኸጣብና አቡ ዑበይዳ አቡበክር መሆን እንዳለባቸው ከመነሻው ተዘጋጅተዋል። አንሷሮችን ካረጋጉ በኋላ ከኛ መካከላችን አንዱን ሙባያ አረግላቸዋለሁ ብለው የዑመርን እጅ ያዝ ሲያረጉ አቡበክር አይ አንተ ለሐቁ ቢዛክ፣ ሙባያ መደረግ ያለበት መመረጥ ያለበት በጣም ስልጣን ላይ ጉጉት የሌለው ሰው። ይህንን ሙስሊሙ በጣም አስቦ ሊሰራበት ይገባል። ትልቅ እድል ነው አላህ ያመጣው። ይህንን እድል ግን በስልጣን ፈላጊዎቹ ወይም የሙስሊሙን አንድነት በማይፈልጉት እንትንና እንትን እያሉ በሚከፋፍል ቡድን ላይ እጅ ሰጥታችሁ ካስበላችሁት ወላሂ 50 ዓመት 60 ዓመት እንደገና ደግሞ መከራ ታያላችሁ። እኛ እንደሆነ አኺር ዑምር ላይ ነው ያለነው፣ ፈውቀ ሲቲን ነው ያለነው። እናንተ ናችሁ የምትንገላቱ። ይሄው ኡማ ነው አሁን መከራ የሚያየውና አደራችሁ ሁላችሁም መስጂዶቻችሁን ጠብቃችሁ፣ መሻይኾቻችሁን አክብራችሁ፣ ምሁራኖቻችሁን አማክራችሁ ኢስላምን አደራችሁ በዘብ ቁማችሁ እንድትጠብቁ ለማለት ነው። ሌላው መጨረሻ ላይ የምለው ሰሞኑን የመሬት መንቀጥቀጥ ነገር አለ። አይታችኋል፣ እየሰማችሁ ነው። አላህ ሕክማው ሆኖ ሌሊት ሌሊት ነው አብዛኛውን የሚያደርገው። የሌሊት የሌሊቱ ማለት ሸምገል ያሉ ሰዎች እንቅልፍ ያጡ ሰዎች ትንሽ የሚነቃቁ ብሎ ይመስላል። አሁን ደግሞ ወደ ቀን ቀይሮታል። ወደ ቀን ከመጣ ሁልህም መኪና እየነዳህ መኪናውን ላይ ሊወዘውዝህ ማለት ነው። የአላህ ስብሓነሁ ወተዓላ ምህረት እንዲመጣ ሁላችንም ተውበት እናድርግ። ተውበት አድርገን እየጾምነ ዱዓ እያደረግነ እየሰደቅነ ወደ አላህ ተመልሰን አላህ እንዲታረቀን ዱዓ እንድናደርግ አደራ ለማለት ነው። አስአሉ ላህ ስብሓነሁ ወተዓላ بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.